بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. إذن نحن في سورة المدثر. ትናንትና ጀምረን እስከ ሰባተኛው አያ ተገልጸዋል ኢንሻአላህ። ዛሬ በመቀጠል ስምንተኛው አያ እንጀምራለን። يقول سبحانه وتعالى: فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير. فإذا نقر في الناقور، النقر نقر ማለት هو النفخ መንፋት ማለት ነው። ሰይድና እስራፊል واحد من كبار الملائكة ጥሩምባውን ይዞ እየጠበቀ ነው። አሁንም አሁንም አለ በቃ ጥሩምባውን ይዞ የአላህን ትእዛዝ እየጠበቀ ነው። هكذا قال النبي صلى الله عليه وسلم። አሁን አላህ ፍቃድ ሲሰጠው ቅያማ ቀን ሲመጣ ማለት ነው፣ የአዱንያ ነገር ሲጨረስ አንድ ጊዜ ጥሩምባውን ይመታና የአዱንያን ፋይል ይዘጋል፣ የአኺራ ፋይል ይከፈታል። የአዱንያ ፋይል ሲዘጋ ከነጨራሱ ነው የሚዘጋው። ከዛ በኋላ ምንም አይነት አንዲት ነጥብ እንኳን ስለ አዱንያ የሚጠቀሰው ነገር የለም። አዱንያ እንዳለችው መሬቷም ትፈራርሳለች። ያኒ ተራራውን በቃ እንደ ይበናሉ፣ ሰባት ሰማይ ይወድቃሉ፣ ይሰባበራሉ፣ ባህሩ ይቃጠላል። የአዱንያ ነገር ፋይሉ በደንብ ተዘግቶ እሳት ይቃጠላል። خلاص ይረሳል። ሌላ ፋይል ይከፈታል። መጀመሪያ አለው መጨረሻ የሌለው ፋይል ይከፈታል ማለት ነው። የአኺራ ጉዳይ ማለት ነው። تمام። انظروا يا إخوة كيف صورها الله። አላህ እንዴት አድርጎ የቅያማ ቀን ሲጀምር እንዴት እንደሚጀምረው አላህ በሱረት ዙመር እንዳለች እኮ ነው ቁጭ አደረጋት። በቃ እንዴት እንደሚጀምረው፣ ሰው እንዴት ከመሬት እንደሚነሳ በሶስት አራት አያት አድርጎ አላህ ስብሐነ ወተዓላ ገልጾልናል። የቁሉ ስብሐነ ወተዓላ ወኑፊኸ ፊ ሱር። ይህ አንደኛው ጥሩምባ ነው። አንደኛ ሰዎች ገና በአዱንያ እያሉ የመጨረሻ የዚህ አዱንያ መጨረሻው አንድ ጥሩምባ ይነፋና በሙሉ በመሬት ያሉ ሩህ ያለው ነገር ሁሉ ይጠፋል። አንድ ጊዜ ሰላሙ አለይኩም፣ ሰላሙ አለይኩም ወረሕመቱላህ። ኢዘን የቁል ስብሓነ ወተዓላ ወኑፊኸ ፊ ሱር። እስራፊል መላኢካው አንድ ጊዜ ጥሩምባውን ይመታል፣ መጨረሻ የዚህ ዓለም ማለት ነው። ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ ኢላ ማ ሻ አላህ። በሰማይ ያለ በመሬት ያለ ጠቅላላ ፍጡር የተባለ ሁሉ ይሞታል። መላኢኮቹም ይሞታሉ፣ ጅኖቹም ይሞታሉ፣ እንስሳም ጠቅላላ የሰው ልጅ በሙሉ ይጠፋል በአንዲት ጥሩምባ ማለት ነው። የቁል ስብሓነ ወተዓላ ኢላ ማ ሻ አላህ። አላህ የፈለጋቸው አይጠፉም። እነሱም ብዙ አይደሉም፣ ሶስት አራት አይነት ናቸው። ሶስት አራት አይነት ናቸው። አንዳንድ ዑለማዎች ምን አሉ? ጅብሪል ዓለይሂ ሰላም አይጠፋም አሉ። ሚካኤል፣ እስራፊል እነዚህ መለከል ሞት እነዚህ ትላልቅ መላኢካዎች አይጠፉም አሉ። ሑረተል ዔን አይጠፉም እንዳሉ ነው የሚቆዩ። ወላሁ አለም። ዑለማዎቹ በጣም ተለያዩ በዚህ ላ ሑረተል ዔን ይጠፋሉ፣ መላኢካ ይጠፋሉ ያሉ አሉ። ግን አብዛኞቹ ዑለማዎቹ አሁን የጠቀስኳቸው ጅብሪል ወስራፊል ወሚካኤል ወመለከል ሞት ሑረተል ዔን እነዚህ አላህ ያስቆያቸዋል፣ አይሞቱም፣ አይጠፉም። Okay። በተረፈ በሙሉ በሰማይ ያለ በመሬት ያለ በባህር ያለ በምን ያለ በሙሉ ይጠፋል ማለት ነው በአንዲት ጥሩምባ ብቻ። ونفخ في الصور فصعق። صعق ማለት በቃ ግንባሩ ወደ መሬት ሆኖ على طول ይሞታል ማለት ነው። فصعق من في السماوات በሰማይ ያሉ በሙሉ፣ ومن في الأرض በመሬት ያሉ በሙሉ፣ إلا من شاء الله አላህ የፈለጋቸው ካልሆነ በስተቀር በሙሉ ይጠፋሉ። አለው እና በሙሉ ሲጠፋ ይህ አንደኛው ጥሩምባ ነው ማለት ነው። ثم نفخ فيه أخرى ከዛ ቀጥሎ ከ40 ቀን ወይም ከ40 ዓመት እንደገና ሁለተኛ ጥሩምባ ይመታል። فإذا هم قيام ينظرون ያ የሞቱ በመሬት ውስጥ ያሉ የሞቱ ሬሳዎች በሙሉ ልክ ከመሬት ወጥተው ይቆማሉ ማለት ነው። እሺ ከዛ በኋላ ምን አለ? ወአሽረቀት الأرض بنور ربها أرض المحشر ይከፈታል። እኛ የምንቆምበት ቦታ በሙሉ ይከፈታል። ወውዲዐ الكتاب ሚዛን ይመጣል፣ ኪታብ ይመጣል። ኪታብ ማለት የሰራንበት ስራ በሙሉ ወደፊታችን ይመጣል። ወጂአ ቢነቢይን መጀመሪያ ነቢዮች ይመጣሉ፣ ፍርዳቸው ይወስዳሉ። ወሹሃዳ ይመጣሉ፣ ፍርዳቸው ይወስዳሉ። ወቁዲየ በይነሁም ያኒ ፍርዳቸው ይወስዳሉ ማለት ቢልሐቅ ወሁም ላ ዩዝለሙን። ወውፊየት ኩሉ ነፍሲን ማ ዐሚለት እያንዳንዱ ሰው ከተወለደ ጀምሮ እስከሚሞት የሰራው ስራ በሙሉ ያየዋል፣ ይከፈለዋል፣ ያገኘዋል ማለት ነው። ወሁወ አዕለሙ ቢማ የፍዓሉን አላህ ያውቃል ምን እንደሰራህ። አንተ አቅመ አዳም ከደረስክ በኋላ እስከምትሞት ድረስ ምን ሰራህ፣ ምን አልሰራህም፣ ምን አልክ፣ ሁሉ ነገር በመጽሐፍ ተጽፎ ይቀርብልሃል ይላል። ይህ ባጭሩ አያው እንደዚህ ይላል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ما بين النفختين 40። አቡ ሁረይራ ከነቢያችን የሰማሁት መጀመሪያ ጥሩምባ ይመታና የሰው ልጅ በሙሉ ይሞታል። ከዛ በኋላ ሁለተኛ ጥሩምባ ይሞታል፣ እንደገና ከመሬት ይነሳሉ። በይነ ነፍኸተይን በሁለቱ ጥሩምባ መካከል ያለው ጊዜ 40 ነው አለ አቡ ሁረይራ። ቃሉ ያ አባ ሁረይራ 40 የውመን 40 ቀን ነው አሉት። ቃለ አበይቱ አላቅም ማለት ነው። እኔ የሰማሁት 40፣ አበይቱ ማለት እኔ የሰማሁት 40 ነው፣ 40 ቀንም አልልም። ቃሉ 40 ሸህረን 40 ወር ነው። ቃለ አበይቱ ላ አልነግርም፣ ምክንያቱም አልሰማሁም፣ 40 ብቻ ነው የሰማሁ። ቃሉ 40 ሰና 40 ዓመት ነው የአቡ ሁረይራ። ቃለ አበይቱ አላቅም፣ ግን 40 የሚለው ከነቢያችን ሰምቻለሁ። አልሙሂም 40 ዓመት ሊሆን ይችላል፣ 40 ቀን ሊሆን ይችላል፣ 40 ወር ሊሆን ይችላል። ይህ ብዙ አተኩረን አናየውም። ثم ينزل الله من السماء ماء በዚህ 40 ዓመት ወይም 40 ቀን አላህ ስብሓነ ወተዓላ ከባድ ዝናብ ወደ መሬት ያዘንባል። ፈተንቡቱነ ከማ የንቡቱ الበቅል የነቢያችን ሐዲስ እያነበብኩ ነው። ልክ በቆሎ ወይም ስንዴ ወይም ጤፍ እንደሚበቅል እንደዛ ትበቅላላችሁ። ወለይሰ ሚን አልኢንሳን ሸይኡን ኢላ የብላ በሰው ልጅ በሰውነቱ ሁሉ ይጠፋል በሙሉ እሳት ያቃጠለው፣ አውሬ የበላው፣ የሞተ አፈር የበላው በሙሉ የብላ ማለት ይጠፋል ማለት ነው። ኢላ ዐዝመን ዋሂደን አንዲት አጥንት የምትመስለው ትንሽ አለች በሁሉ ሰው ጀርባ። ወሁወ ዐጀቡ ዘነብ፣ ዐጀቡ ዘነብ የምትባለው አንዲት ገብስ የምታህል ወይም ስንዴ የምታህል ነገር አለች፣ በሁሉ ሰው በጀርባው አለች። ወሚንሁ ዩረከቡ الخلق يوم القيامة هذا الحديث حديث عن النبي صلى الله عليه وسلم። ስለዚህ ሁለተኛ ጥሩምባ ሲመታ ያቺ ዐጀብ ዘነብ የምትባለው በሰውነታችን ያለችው ሁሉ ሰውነታችን ሰብስባ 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 ልክ ባዱንያ እንደነበር ነው ቁመን አላህ ዘንድ እንቀርባለን ማለት ነው። طيب كان واحد اسمه زرارة አንድ ዙራራ የሚባለው ታቢዒ ነው፣ ከሰሓባ በኋላ የመጣ በኢራቅ ነበር፣ በኩፋ በሚባለው ከተማ ኢማም መስጂድ ነው። አሁን ሲያሰግድ በጣም አትቅያ ናቸው እነዚህ በሙሉ የሰሓባ ልጆች ናቸው። አንዳንድ ታቢዒን አለው ከሰሓባ የበለጠ ዒባዳ ከሰሓባ የበለጠ ኢማን የነበራቸው አሉ። ግን ሰሓቢ ይበልጣል ከታቢዒ። አልሙሂም ይህ ሰውየው በመስጊድ ኢማም ሆኖ ሰላት አልፈጅር እያሰገደ ይህችን አያ ቀራ። ፈኢዛ ኑቂረ ፊ ናቁር فذلك يومئذ يوم عسير على الكافرين غير يسير ከቀራ በኋላ فسقط ዱብ ብሎ ወደቀ ማለት ነው። فكمل الصلاة أحد المأمومين አንዱ ማእሙም የሆነው በፊት የነበረው ሄደና ሁለተኛው ረክዓ እሱ አሰገዳቸው ማለት ነው። ሰላት ከተጨረሰ በኋላ فلما حركوه فإذا هو قضى نحبه يعني ቢቀሰቅሱት ለካሱ ሙተዋል። ማን ነው የገደለው? ልክ እንደ ምትርየስ እንደ ጥይት እንደ ፈንጅ መጥቶ የገደለው አያው ነው። ደንግጠዋል በአያው። እኛ ስንት ጊዜ ቀርተናል ይህን አያ ወንድሞች፣ ስንት ጊዜ ነው የቀራናት? فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። ምን ማለት ነው? ሁለተኛ ጥሩምባ ሲመታ ሰዎቹ ከመሬት ፈልቆ ሲወጡ ሲቆሙ፣ በመሬት ላይ ሲቆሙ፣ አይ እዛ ጊዜ ጨለማ ነው ለካፍር፣ ችግር ነው ለካፍር፣ በጣም አሰቃይ ነገር ለካፊር። فذلك يوم عسير፣ عسير ማለት በጣም ጭንቀት የሞላበት ጊዜ ነው ለእንትኑ ቀን ነው እዛ ቀን ለካፍር። على الكافرين غير يسير። نعم إذن የታቢዒ ይህን ሲቀራ ወደቀ ማለት ነው። سبحان الله العظيم። ثم بدأ الله قصة أحد المشركين። አሁን ወደ ተፍሲሩ እንመለስና قال سبحانه وتعالى بعدها ذرني፣ ብዙ ጊዜ ተምረናል። ذرني ተወኝ ማለት ነው። አሁን ለምሳሌ ኡሙ ቢላል ያኒ ሐኑታን ለመምታት ከፈለገች ዘሩኒ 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 ዘርኒ ትላለች። ተውኝ ተውኝ በቃ እበላታለሁ እኔ ተውኝ፣ ራስዋን ፈነክታታለሁ ምናምን ትላለች። ተውኝ ማለት ነው። አንድ ሰው ሲቆጣ ተውኝ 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 ይላል። አላህ ምን እንደዚህ አስባለው? ለምን እንደዚህ ይላል? ይህ ነገር ሳይል እኮ መሬቷን በሙሉ በአንድ ሰከንድ ሊያጠፋት ይችላል። ላኪን አባባል ነው ይህ ነገር። ذرني يا ሙሐመድ አትቸገር፣ የሰውየው ለኔ ተወው። ማን ነው እሱ? هذا الرجل الوليد ابن المغيرة የሚባለው كافر مشرك وهو ومات كافرا ومات مشركا። የሚገርማችሁ ነገር ግን ነቢያችን እንዳሉት سبحان الله يخرج الحي من الميت ويخرج الميت من الحي ያለው አላህ እውነቱ ነው አሉ። ከአንድ የሞተ የበሰበሰ ሙሽሪክ ሙእሚን ይወጣል፣ ከአንድ ሙእሚን ደግሞ ሙሽሪክ ይወጣል እንዳሉት አልወሊድ እብን አልሙጊራ የሰይድና ኻሊድ እብን አልወሊድ አባት ነው። ኻሊድ ማን ነው? ኻሊድ እብን አልወሊድ ሰይፉላህ ወሰይፉ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ከፍተኛ ከሱ በላይ የጦር መሪ ሆኖ የታየ ሰው የለም እስካሁን ድረስ በእስልምና ታሪክ ጠቅላላ፣ በል በዓለም ታሪክ ብንለው። ምክንያቱም አሁን አንዱ በእንግሊዝ ሀገር ሄጄ ነበር አንድ ወር እዛ እንትን ስል ጓደኞቼ መጡና ምን ይሉኛል፣ ስለ ኻሊድ ብን አልወሊድ እና ስለ ዑመር ብን አልኸጣብ በኦክስፎርድ ዩኒቨርሲቲ የተባለው ዩኒቨርሲቲ በዛ እንማረዋለን አሉኝ። የዑመር ብን አልኸጣብ የአገር አስተዳደር ስልት እስካሁን ድረስ አልታየም እንደሱ አሉ። የኻሊድ እብን አልወሊድ በጦርነት ስልት በጦርነት ረገድ እንደ ኻሊድ እስካሁን ድረስ አልታየም። ጀግንነቱ፣ እውቀቱ 70 ጦርነት እኮ ነው በመሪነት ገብቶ ሳይሸነፍ ወጣ ኻሊድ ብን አልወሊድ። ደግሞ ዝም ብሎ አሁን የፈሪ ጦርነት አይደለም። አሁን ዝም ብሎ በአውሮፕላን ይመጣና አንዲት አውሮፕላን without pilot ዱባ ብላ ትሄዳለች። ወይም ደግሞ ወታደሮች ይመጣሉና ያኒ በማዶ ማዶ እንደዚህ እየታየህ ነው፣ በጥይት በጠመንጃ በምትሬስ እንደዚህ አልነበረ። እዛ እጅ በእጅ ነበር። እጅ በእጅ ሆኖ ግን 70 ጦርነት ከባድ ከባድ ጦርነቶች የመራው ማን ነበር? ኻሊድ እብን አልወሊድ። የማን ልጅ ነው? የዚህ ካፍር አልወሊድ እብን አልሙጊራ እነዚህን አያት የወረደበት ነው። ذرني ومن خلقت وحيدا يقول سبحانه وتعالى። ይህ ሰውየው ሀብታም ነበር አሉ። بل هو أغنى رجل في مكة፣ በመካና በአካባቢው ሀብታም የነበረው ከሱ በላይ ያልነበረ هذا الوليد ابن المغيرة ነበር። وكان واحد اسمه መስዑድ الثقفي የሚባለው በጣይፍ ነበር። ጣይፍና መካ يعني ቅርብ ነው፣ የ70 ኪሎ ሜትር ምናምን ልዩነት ነው። እና በጣይፍ መስዑድ الثقفي የሚባል አንድ ሚሊዮኔር ነበር እዛ። በመካ ደግሞ አልወሊድ ብን አልሙጊራ ይህ ከኛ ጋር ያለው አሁን እሱ ነበር። طيب ولما أرسل النبي صلى الله عليه وسلم ነቢያችን ረሱል ሆኖ ሲላኩ መጀመሪያ ከፈሩ እነዚህ ናቸው። መጀመሪያ ከከፈሩት እነዚህ ሁለት ናቸው። ولما أرسل النبي صلى الله عليه وسلم قالت قريش፣ ቁረይሽ ምን አሉ? ይህ ቁርአን ከአላህ ቢሆን ኖሮ አላህ ትልቅ ነው፣ አላህ ዐዚም ነው። ይህ ቁርአን የሚሉት ነገር ከአላህ ቢኖር ኖሮ ትልቅ ቁርአን ወደ ትልቅ ሰው መውረድ አለበት እንጂ ወደ አንድ እረኛ የነበረው የቲም መሐመድ አይሆንም አሉ። ጠይብ ምንድነው? ላ ቁርአኑ ወይም በመካ አልወሊድ ብን አልሙጊራ ወደሱ መውረድ ነበረበት፣ ሀብታም ነው። ወይም በጣይፍ ደግሞ በመስዑድ አልተቀፊ ሀብታም ነው። በእነዚህ ሁለት ቢወርድ እንኳን እንቀበለው ነበር ቁርአኑ። ላኪን በአንድ ድሃ የቲም እረኛ የነበረው ማንነቱ ያልታወቀ መሐመድ ዝም ብሎ ወደ ድሃ ይወርዳል ቁርአን አሉ። لو كان هذا القرآن من عند الله العظيم الكبير لأنزله على رجل عظيم غني، والأغنياء عندنا الوليد في مكة ومسعود في الطائف አሉ። ይህን ካሉ በኋላ አላህ ስብሓነ ወተዓላ ቁርአን አወረደ በሱረት ዙኽሩፍ። ምን አላቸው? ወቃሉ አለ አላህ ስብሓነ ወተዓላ፣ አይ እነዚህ ቁረሾች ወቃሉ ለውላ ኑዚለ ሃዛ አልቁርአን፣ የቁርአን ልክ ያሉት ነው በቁርአን ያሰፈረው። ይህ ቁርአን እኮ አሉ وقالوا لولا نزل هذا القرآن على رجل من القريتين፣ قريتين ማለት በሁለቱ ከተማ ከአንዱ قريتين መካና ጣይፍ ማለት ነው። በመካ አልወሊድ ብን አልሙጊራ፣ በጣይፍ መስዑድ አልተቀፊ። ከነዚህ ሁለት እንኳን ቢሆን የወረደ ቁርአን ጥሩ ነበር። አላህ ምን ብሎ መለሰላቸው? أهم يقسمون رحمة ربك፣ የአላህ ረሕመት የአላህ ስጦታ እነሱ ነው የሚያከፋፍሉት። نحن قسمنا بينهم معيشتهم፣ እንኳን የሪሳላ የንቡዋ ነቢ መሆን ረሱል መሆን እንኳን ይህ ትልቅ ነው። ይህ ነገር ጉርሻ የሚበሉትና ውሃ የሚጠጡት ርዝቁ እንኳን እኔ ነው ያከፋፈልኩት ይላል። ተውትና የንቡዋና የሪሳላ ያኒ የሚጎርሱት ዳቦ ጉርሻ፣ ገንዘብ ምናምን እንደዚህ ርዝቃቸው እኔ ነው ያከፋፈልኩት። نحن قسمنا بينهم معيشتهم في الحياة الدنيا። ደግሞ ሳከፋፍል አንዱ ሀብታም፣ አንዱ ድሃ፣ አንዱ ከፍ አደረኩት፣ አንዱ ዝቅ አደረኩት። ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا። ለምንድነው ሀብታም ድሃ ያደረክ ጌታዬ? ለምንድነው አንድ ከፍ ያደረከው አንድ ዝቅ ያደረከው? አላህ ስብሐ ወተዓላ ምን አለ? እንደዚህ ካልሆነማ ሁሉ ሰው ሀብታም ካደረኩት የሚሰራ ሰው የለም። ሁሉ ሰው ድሃ ካደረኩ ደግሞ የሚያሰራ ሰው የለም። አዱንያ ፈዛዛ መዛዛ ሆኖ በቃ ዝም ብላ ትወድቅ ነበር አዱንያ። አሁን ግን ምን አደረገ? ያኒ ባህር ልእስላም ሀብታም ሆነና ለአብዱካ ድሃ ያሰረዋል፣ ደሞዝ ይሰጠዋል። አብዱካ ደግሞ ደሞዝ ፈልጎ ይሰራል። ኢዘን አዱንያ እየበለጸገትና እየሰፋት ትሄዳለች። ስለዚህ ምን አለ? سخريا፣ سخرية ማለት سخر الله واحد لآخر፣ ሀብታሙ ለድሃው ያሰረዋል፣ ድሃ ደግሞ ለሀብታሙ ይሰራለታል። ስለዚህ አንዱ አንዱን እየተደጋገፉ ይሄዳሉ። ورحمة ربك خير مما يجمعون። ደግሞ ወሊድ ብን አልሙጊራ ሀብታም ነው፣ መስዑድ አልተቀፊ ሀብታም ነው። ግን ከዚህ የበለጠ ግን የአላህ ረሕመት ቢጠብቁ ይሻል ነበር አለ አላህ ሱብሓነሁ ወተዓላ። ከዛ ቀጥሎ ምን አለ? በሉ ልንገራችሁ አለ አላህ ሱብሓነሁ ወተዓላ፣ አስለን አዱንያ ለካፍር ነች፣ ለሙስሊም አይደለችም። አዱንያ ምንድነው ያሉ ነቢያችን ሰለም? ለው ካነት الدنيا تعدل عند الله مثقال جناح بعوضة፣ አዱንያ በአላህ ዘንድ የትንኝ ክንፍ እንኳን ብትሆን ኖሮ ሚዛንዋ ክብደትዋ የትንኝ ክንፍ ተመልከቱ። ትንኝ በሁለት ጣትህ አድርገህ እንደዚህ ካሸኸው ይሞታል። ትንኝ በጣም እንትን ነች። በል የእሷ ክንፍ ምን ሊሃለው ስንት ግራም ሊሆን ነው? በሚሊ ግራም እሰበው እንጂ በሚሊ ሚሊ ሚሊ ግራም ያሰበው እንጂ አዱንያ የትንኝ ክንፍ እንኳን ብትሆን ኖሮ አላህ ለካፊር አንዲት ውሃ አያጠጣውም ነበር። አንዲት ፊት የምትል ውሃ እንኳን አያጠጣውም ነበር። ላኪን አዱንያ የትንኝ ክንፍ እንኳን አትሆንም። ለዚህ ነው ለካፊር የሰጠኋት አለ። አዱንያ جنة الكافر سجن المسلم ይላሉ። የሙስሊም እስር ቤት ነች፣ ለካፊሩ ግን ጀነቱ ነች አሉ። ስለዚህ ምን አለ አላህ سبحانه وتعالى ولولا أن يكون الناس أمة واحدة። እኔ ለካፊሮቹ በጣም በጣም በወርቅ በመዳብ በብር ማሻአላህ ርዝቁ አፈስላቸው ነበር ሁሉ ነገር ለካፊሮች ብቻ። ላኪን ሙስሊሞቹ ካፊሮቹን ሲያዩ እንዴ እንግዲህ ርዝቅ የሚመጣው ካፊር ከሆንክ ነው እንጂ አይመጣም ብለው በሙሉ የዓለም ህዝብ ካፊር ሊሆን ነው። ምክንያቱም ርዝቁ በሙሉ ለካፊር ተሰጠ። ولولا أن يكون الناس أمة واحدة የዓለም ህዝብ በሙሉ አንድ እንዳይሆን አንድ ሆኖ ያኔ በኩፍር ብቻ እንዳይሰበሰብ ብዬ ነው እንጂ لجعلنا لمن يكفر بالرحمن لبيوتهم سقفا من فضة ለነዛ በረሕማን የከፈሩ በአላህ የከፈሩ ሰዎች ቤታቸው በወርቅና በመዳብና በብር የተሸላለመ አርጌ እንዲያውም በድንጋይም አይሰሩም ነበር። እንትኑ በድንጋይ የተሰራ ቤትም አልሰጣቸውም ነበር። ምን በወርቅ የተሰራ ሱብሃንአላህ። يقول لمن يكفر بالرحمن لبيوتهم سقفا من فضة يعني ceiling ኡ የቤቱ ceiling ጣራው ማለት ነው። يعني በመዳብና በብር የተሰራ ومعارج ደግሞ palace ቤት ፎቅ ቤት ቦቅ يعني እንደዚህ palace እሰራቸው ነበር። ومعارج عليها يظهرون يعني አሁን እንደምናየው ፎቆች እንደዚህ በወርቅ የተሰራ ሰጣቸው ነበር። ولبيوتهم أبوابا وسررا عليها يتكئون يعني እንዴት የመሰለ አልጋ እንዴት የመሰለ ዝፋን እሰጣቸው ነበር። وزخرفا يعني በወርቅ የተሰራ ጌጣጌጥ አደርግላቸው ነበር። በርዝቅ ደግሞ ማሻአላህ ማሻአላህ ርዝቅ ደግሞ ሲሳዩ በመሬት ላይ ያፈሰው ነበር ለካፊሩ ብቻ። وإن كل ذلك لما متاع الحياة الدنيا والآخرة عند ربك للمتقين። ይህ ሁሉ ለካፊር ሰጠው ነበር። ላኪን ሙእሚኖቹ ይህን ነገር ሲያዩ እንግዲህ ኩፍር ነው ጥሩ ብለው ሁሉ እንዳይከፍሩ ስላሰብኩ ነው አለ አላህ سبحانه وتعالى። إذن እናንተ የመካ ሰዎች ወደ ወሊድ ብን አልሙጊራ ቢወርድ ኖሮ ቁርአን ጥሩ ነበር የምትሉ እናንተ ነው የአላህ ረሕመት የምታከፋፍሉት። ረሱል ይህ ይሁን ረሱል ያ ይሁን ይህ ይሁን የምትሉት እናንተ ነው። እንኳን ይህን ትልቅ ነገር ርዝቃችሁ እንኳን የምትበሉት ጉራሽ ዳቦ እኔ ነው ያከፋፈልኩት ይላል። ጠይብ ይህ ነገር እንግዲህ ቁረይሾች ያሉ ነው። ወካነ من عناد በኒ እስራኤል እንደዚህ ደግሞ የመሰለ ነገር ነበር በበኒ እስራኤል ያኒ ይህን አይነት ንትርክና ዒናድ ለማ ጠለቡ ነቢየሁም አን የኽታር አላሁ ለሁም መሊክ ምን አሉ ለነቢያቸው በበኒ እስራኤል እኮ በአንድ ጊዜ ነው። ምን አሉት? አስቸገረኝ እኮ ይህ ነገር አለው። ኸይር ኢንሻአላህ። ሳምት አሁን silent አደረግኳት። እኔ እንደዚህ ጮህ አትል ነበር፣ ዛሬ ነው ረሳዋት። አሁን ሳምት ታውቃላችሁ፣ silent አደረግኳት። ቢደውሉ የሚመልስላቸው የለም ኢንሻአላህ። ስለዚህ ምንድነው ልክ እንደ ቁረይሾች በበኒ እስራኤል አንድ ነገር የተከሰተ ነበር። እነዛ ጠላቶች አረመኔዎች መጥተው ዘርፎ ገድሎ ሄዱ። በአንድ ቦታ ነው የበኒ እስራኤል። ከዛ በኋላ ምን አሉ ለነቢያቸው፣ አንድ መሊክ አንድ መሪ ምረጥልንና በሱ ተመርተን በቀል እንወስድ፣ ጦርነት እንድናደርግና ካፊሮቹ አረመኔዎቹ እንድናጠፋቸው አንድ መሪ ምረጥልን አሉት። ከዛ በኋላ አላህ መረጠላቸው። ጣሉት የሚባለው መሪ መረጠላቸውና አንቀበለውም አሉ። ልክ ነቢያችን እንዳደረጉ ቁረይሾቹ ለነቢያችን ደሃ ነው፣ የቲም ነው፣ እረኛ ነው፣ አንፈልገውም፣ ሀብታም መሆን አለበት አይደለም ያሉ። Exactly ልክ እንደዚህ ደግሞ በኒ እስራኤል ምን አሉ? يقول سبحانه وتعالى በሱረት አልበቀራ 247ኛው አያ وقال لهم نبيهم إن الله قد بعث لكم طالوت ملكا። طيب ተቀበሉት? لا አልተቀበሉትም። ልክ እንደ ቁረይሾቹ አሉ። قالوا أنى ተምራቸዋል። أنى كيف يعني أنى يكون له الملك علينا፣ እንዴት ጣሉት ደግሞ ደሃ የደሃ ልጅ ወደ የእኛን ንጉስ ሊሆን ነው? أنى يكون له الملك علينا ونحن أحق بالملك منه ولم يؤت سعة من المال፣ ገንዘብ የለውም ደሃ ነው፣ እንዴት የደሃ ልጅ የእኛ መሪ ይሆናል አሉ። ሁሉ ግምታቸው በገንዘብ ነው። አሁንም ቢሆን አንድ ብስብስ የማይረባ ሰው ገንዘብ ካለው خلاص የሰው እንትን ይሆናል፣ በቃ ከፍተኛ ቦታ ይሰጠዋል። ውሸታም የሆነው ዛኒ፣ ፋስቅ፣ ፋጅር ገንዘብ ካለው እንደምታዩት ነው እንግዲህ መግለጫም አያስፈልገውም። እና ምን አሉ? أحق بالملك منه ولم يؤت سعة من المال። ምን ብሎ መለስላቸው አላህ? قال إن الله اصطفاه عليكم፣ አላህ ነው የመረጠላችሁ፣ ዝም ብላችሁ ተቀበሉ። اصطفاه መረጠላችሁ ማለት عليكم وزاده بسطة في العلم والجسم። እንግዲህ ገንዘብ እርሱት፣ በገንዘብ አይደለም መሪ የሚሆነው ሰው። ሁለት ነገር ካለው አንድ ሰው መሪ ሊሆን ይችላል አሉ። بسطة في العلم والجسم والله يؤتي ملكه من يشاء والله واسع عليم። قال العلماء ማንኛውም መሪ ለመሆን የሚበቃ ሰው የአገር መሪ ነው፣ የቀቢላ መሪ ነው፣ የመንደር መሪ ነው፣ የአንድ ቡድን መሪ ነው። የፈለገውን መሪ ለማድረግ ስትፈልጉ ሁለት ባህሪያት እንዲኖረው ያስፈልጋል። ሁለት ነገሮች እንዲኖረው ያስፈልጋል። አላህ ነው ያስቀመጠው እነዚህ ሁለት። ሀብታም ላ ሀብታም ባይሆን ችግር የለውም። አሁን በአሜሪካ ፕሬዚደንት ለመሆን ሚሊዮኔር መሆን አለበት ይላሉ። እንግዲህ አሜሪካ ያላችሁ ታውቃላችሁ። አንድ ደሃ ዝም ብሎ ገንዘብ የሌለው ዝም ብሎ እንትን ፕሬዚደንት የአሜሪካ ፕሬዚደንት አይሆንም። ሚሊዮኔር መሆን አለበት። ሁለተኛ ነገር يعني election ሲደረግ ስንት ሚሊዮን ነው የሚያጠፋው እሱ? ስንት ገንዘብ ነው የሚያጠፋው? لكن በእስልምና ምን አለ? ሁለት ነገር ካለው ጥሩ መሪ ሊሆን ይችላል አለ። ايش هو؟ العلم والقوة، يعني بسطة في العلم والجسم። علم علم ነው፣ እሺ እውቀት ማለት ነው። والجسم የሰውነት body ኃይለኛ ጠንካራ قوة ያለው፣ እንደዚህ አንድ ጥፊ ሲሰጠው የሚወድቅ ሳይሆን ወይም ፈሪ ዝም ብሎ ፈሪ ማንም ሰው ሲናገረው የሚወድቅ ሳይሆን قوة ኃይል ያለውና علم ያለው አሉ። هكذا يقول سبحانه وتعالى وزاده بسطة ጣሉት የመረጥኩላችሁ وزاده ሰጠው ማለት ነው። بسطة ሰፊ ምንድነው ሰፊው? علم ሰፊ ያለው وجسم body ما شاء الله ሆክ ሆገን ነው። Okay والله يؤتي ملكه። قال العلماء صفتين للقائد العلم والقوة። العلم بدون علم، القوة بدون علم سيبطش ويظلم። صح እውነቱ አይደለም? አንድ ሰው ኃይለኛ ሆኖ ማንም ሰው የማይደፍረው body building ያደረገ በጣም ከባድ ሰው ከሆነ በኃይል علም ከሌለው ሰው ያጠፋል። ሞኝ ነው። መምታት፣ መግደል፣ መጨፍጨፍ ብቻ ነው የሚችለው የለም በዚህ። طيب والعلم بدون قوة ዓሊም ሆኖ አዋቂ ሆኖ ደካማ ፍጥረት ኃይል የሌለው ከሆነስ سيكون ألعوبة للناس የሰው መጫወቻ ይሆናል። የአላህ አመራረጡ ጌታችን ወላሂ በጣም ደስ ይላል። ምሳሌ እንመስል። እሺ ለምሳሌ እንበል አንዱ እስቲ እናምጣ።
ያኒ ንጉል ባሕር الإስላም መሪ ልናደርገው እንፈልጋለን። Okay፣ በጣም አዋቂ ነው። ማስትሬት ዲግሪ፣ ዶክትሬት ዲግሪ ያለው በሳይንስ ወላ በምን፣ በዲን ዕልም ደግሞ ማሻአላህ ማሻአላህ ቁርአን የሐፈዘ፣ ሐዲስ ቡኻሪ ወሙስሊም ያጠናቀቀ፣ ፈትዋ የሚሰጥ ዓሊም ነው። በቃ ብዙ ዕልም አለው። ወላኪን ደካማ ነው። ገፋ ብታደርገው ይወድቃል። አንድ ነገር አምጥተህ ብታስፈራራው ይንቀጠቀጣል፣ ይፈራል። ይህ መሪ ሊሆን ይችላል? አይችልም። እውቀቱ አለ ኃይል የሰው መጫወቻ ይሆናል። እሺ አብዱካ እንውሰድ። አብዱካ ማሻአላህ ቁመቱ 2.5 ሜትር ነው። ጎኑ ማን ነው? ክንዱ ብቻ የኔን ጀርባ ይሆናል። እሺ አብዱካ በጣም በጣም እንትን ነው። አንድ ሰው ወደ ላይ እያየ ነው የሚደርሰው እንጂ አብዱካ በጣም ከባድ ጠንካራ፣ እነዚህ wrestling የሚያደርጉ እንኳን አይችሉትም። لكن علم የለውም፣ ሞኝ ነው፣ ባዶ ራሱ ባዶ ነው። ምን ያደርጋል? ጨፍጭፍ፣ ግደል፣ በቃ አለ علم በጅህልነት ይመራል። ሁለቱም የሌለው መሪ ሊሆን አይችልም። طيب ወደ ወሊድ ብን አልሙጊራ እንመለስ እስኪ። نرجع إلى الوليد بن المغيرة. هذا الرجل يكافر كان غنيا. ይህን አያት አሁን ذرني ومن خلقت وحيدا ومهدت له تمهيدا አላህ እነዚህ አያት ኡሙ ቢላል የቀራቸው አያት ለዚህ በዚህ ምክንያት አይደለም የወረደው። ይህ ሰውየው ሀብታም ነበር አሉ። ወካነ ወሲመን ቁንጅና ውበት ነበረው። ይኸውላችሁ አላህ ለፈተና እኮ ነው። ገንዘብ ሰጠው፣ ውበት ሰጠው፣ ረጅም ነው፣ ማሻአላህ መልክ ነበረው። Okay طيب وولدا አላህ ደግሞ ልጆች ሰጠው። 10 ልጆች ሰጠው። 10 የወንድ ልጆች ነበሩት። كان له 10 من البنين የሴቶች አላህ ይቁጠራቸው 10 የወንድ ልጆች ነበሩት። ጎርማሳ ጎርማሳ በመንገድ ሲሄዳሉ وكان يمشي في الطريق متوسطا لخمسة من أبنائه عن اليمين وخمسة عن الشمال. አምስት ወንዶች ልጆቹ ማለት ነው በቀኝ አምስት በግራ፣ እሱ በመካከል ሆኖ የጁሩ ثوبه خيلاء በክብሪያ እና በትዕቢት ካባው መሬቱን እየገፈፈ እየጠረገ ይሄዳል። በቃ እንደዚህ እየተገተረ እና ካባው የለበሰው ረጅም ነው፣ ራሱን በሙሉ የሸፈነ ነው። ያኒ ኹየላ ወተከቡረን ይሄድ ነበር አሉ። ሁሉ ሰው ሲያየው እንደ ቃሩን ማለት ነው። የመካ ሰዎች ሲያዩት ማሻአላህ ምን አይነት ነው ሀብታም፣ መልከኛ፣ ጥሩ ልብስ የለበሰ 10 ልጆች አጅቦት የሚሄድ ብለው ይቀኑ ነበር ሰዎቹ። ወካነ የቁል ምን ይል ነበር አልወሊድ ብን አልሙጊራ መን ሚስሊ እንደኔ ማን አለ በሀብት በመልክ በልጆች ማን አለ በእኔ እንደኔ ብሎ በጣም ያንቀባርር ነበር ሰውየው። أن الوليد بن المغيرة جاء إلى النبي صلى الله عليه وسلم عند كان ወደ ነቢያችን መጣ። ደሞ ምሁር ነው፣ ገጣሚ ነው፣ በአረብኛ ቋንቋ በጣም ከፍተኛ እውቀት አለው። በሁሉ ነው የሰጠው አላህ። በትምህርት ሰጠው፣ በገንዘብ ሰጠው፣ በመልክ ሰጠው፣ በልጆች ሰጠው፣ በሁሉ ሰጠው ለፈተና። አሁን አንድ ቀን ወደ ነቢያችን መጣ። ነቢያችን ቁርአን ቀሩ። ሲቀሩ ሰማቸው፣ በልቡ ውስጥ ገባ። የቁርአኑ ጣዕም በደሙ ውስጥ ገባ። ፈከአነሁ ረቀ ለሁ በጣም ተመሰጠና መረቀነ በእንትኑ በቁርአኑ። ምክንያቱም ሁወ ዓረቢዩን ቁሕ የተጣራ አረብ ነው። ሁለተኛ አረብኛ ቋንቋ የባቱ የእናቱ የአያቱ የቅድመ አያቱ ቋንቋ ነው። ሌላ ቋንቋ ያውቅ አይደለም። ፈበለገ ذلك አባ ጀህል ሱብሓነላህ። አልወሊድ ብን አልሙጊራ ከሙሐመድ ጋር ተጠግቶ የሱን ቁርአን ሰምቶ መረቀነ ወደደው የሚል ወሬ ወደ አቡ ጃህል ሄደ። አቡ ጃህል እየሮጠ መጣ። ጠፋን አለ። የኛ ሀብታም ከሙሐመድ ከተጠጋ خلاص ጠፋን አለ። ፈአታሁ ወደ ወሊድ ብን አልሙጊራ እየሮጠ መጣና አቡ ጃህል ፈቃለ ያ ዓም ነዓም إن قومك يرون أن يجمعوا لك مالا። በዛ በማይወደው ነገር መጣው። አንተ ወሊድ ብን አልሙጊራ፣ نعم፣ ህዝቡ እኮ የመካ ህዝብ ገንዘብ እያዋጣ እየሰበሰበ ነው። ለምን? ላንተ እንዲሰጡ። እኔ ለምን ይሰጡኛል? እኔ ሀብታም አይደለሁም እንዴ? قال لم፣ ለምን ይሰጡኛል? قال ليعطوك فإنك أتيت محمدا تتعرض لما قاله። እንዴ ሙሐመድ ያለው እኮ በጣም ደስ አለህና ወደ ሙሐመድ ሄደ፣ ወደ ሙሐመድ ዘነበለ ብሎ ገንዘብ እያዋጡ ነው ላንተ ሊሰጡ አለው። قال قد علمت قريش أني من أكثرها مالا። አይ ቁረይሽ ያውቃሉ እኮ ሀብታሙ እኔ መሆንኩን ያውቃሉ። ምን ነካቸው? قال إذن አቡ ጀህል ምን አለው? والله እንግዲህ በጣም ነው የተቀየሙ የመካ ልጆች ተቀየሙብሃል በጣም፣ ምን ይሻላል? قال فقل فيه قولا يبلغ قومك أنك منكر له። خلاص አንተ ህዝቡ ይሰብሰብና በህዝቡ ስብሰባ አድርገ ሙሐመድን ስደብ፣ መሐመድ መጅኑን በለው ወላ ምን በለው፣ አልሙሂም የሙሐመድ ቁርአን የሚለው ነገር ውሸት ነው ብለህ ንገራቸው እንዲደሰቱ። ሱብሓነላህ፣ ለሰው ሲል መጀመሪያ ሂዳያው መጀመሪያ ብርሃን ሲያይ ነፈገው፣ አልፈልግም አለ። አው አነከ ካሪሁን ለሁ እና ሰው ልሰበስብልህ ነኝና እኔ ሙሐመድን አልወድም እጠለዋለሁ፣ እሱ የሚለው ደግሞ የጅንና የስሕር ቃላት ነው እንጂ እውነት አይደለም ብለህ ተናገርና ህዝቡ እንዲመለስ ብሎ አቡ ጀህል ለአልወሊድ ብን አልሙጊራ ይነግረዋል። ቃል ወማዛ አቁል፣ ምን እንድል ነው የምትፈልጉት አለ። ፈወላሂ አልወሊድ ብን አልሙጊራ ተመልከቱ ወንድሞች፣ ፈወላሂ ማ ፊኩም ሚን ረጁልን አዕለመ ቢልአሽዓር ሚኒ፣ በግጥም ነው በስድ ንባብ ነው በአረብኛ ቋንቋ ቁረይሽ በሙሉ ቢሰበሰቡ እንደኔ እውቀት ያለው ሰው የለም አለ። ወላ አዕለሙ ቢሪጅዝህ ወላ ቢቀሲደትህ ወላ ቢአሽዓሪህ ነዓም ወላ ልጅን፣ ጅን ቢሆንም ሰው ቢሆንም እንደኔ ቋንቋ አረብኛ የሚያውቅ ሰው የለም። ወላሂ ማ ዩሽቢሁ አለዚ የቁሉ ሸይአን ሚን ሃዛ፣ ሙሐመድ የሚለው ግን በግጥም መልክ ሳየው ግጥም አይደለም፣ በንባብ ሳየው ንባብ ሰው የጻፈው አይደለም፣ ለየት ያለ ነው የሙሐመድ የቁርአን አነጋገርና ምን ነካችሁ አለው ለአቡ ጃህል። ወላሂ ኢነ ለቀውሊሂ አለዚ የቁሉ ሐላዋ፣ ጣዕም አለው ይጣፍጣል የሙሐመድ ንግግር። ወኢነ ዐለይህ ለጠላዋ ወኢነሁ ለሙስሚሩን፣ ፍሬያማ የሆነ ቃል ልክ እንደ አንድ ፍሬ ቱፋሕ ወይም ብርቱቃል ያኒ እንደዚህ ስታድግ የምታወጣው ፍሬ ልክ እንደዚህ እኮ ነው የሙሐመድ ንግግር። ለሙስሚሩን አዕላሁ ሙግዲቁን አስፈሉሁ ወኢነሁ ለየዕሉ ወማ ዩዕላ ዐለይሂ፣ ወደ ላይ ነው የሚወጣው እንጂ ከሱ በላይ ንግግር ሰምቼም አላቅም። እኔ ገጣሚ ነኝ፣ እኔ ጸሐፊ ነኝ፣ ቋንቋ አረብኛ በጣም ማውቀው እኔ ነኝ። ስለዚህ የሙሐመድ ንግግር ሰው የጻፈው አይመስልም ጨርሶ ብሎ እምቢ አለው። አይደለም ወኢነሁ ለዩሐጥሙ ማ ተሕተሁ፣ ቁርአን የፈለገውን አረብኛ ቃለሁ የሚል የመጣ ድምጥማጡ አውጥቶ የሚያጠፋ ንግግር ነው አለ። ጠይብ አቡ ጀህል ምን አለው? ያ ወሊድ ላ የርዳ ዐንከ ቀውሙከ ሐታ ተቁል ፊህ፣ ይህን የምትለው ነገር ቁረይሽ እንዳይሰሙ፣ አንተ ሙሐመድ መጅኑን ነው የሚናገረው ንግግር ዝም ብሎ የስሕር ነው የምናምን ብሎ ካልተናገርክ ከህዝቡ ትጠላለህ አለው። ቃለ አልወሊድ ብን አልሙጊራ ተመልከቱ፣ ወላሂ አላህ እኮ እንዴት አድርጎ ቁርአን የሰውነቱ ሐሳብ የውስጡ ባህሪያት አውጥቶ እኮ ነው ዘርኒ ብሎ የተናገረ። አሁን ምን አለ እንትኑ ወሊድ ለአቡ ጃህል ምን አለው? ቃል ዳዕኒ ኡፈክር ሐታ ገድ፣ እስከ ነገ እድል ስጠኝ አስባለሁ፣ ያኒ አስባለሁ፣ አስቤ ልንገርህ። لذلك اللهم ምን አለ? ፈከረ ወቀደር ثم ፈከረ ወቀደር ምን አላለም እስከ ነገ ላስብ ተወኝ አለው። ፈለማ ፈከር አስቦ ለማግስቱ ቃል فاليوم والذي بعده بعد يعني ከአንድ ቀን በኋላ እሺ ህዝቡ ሰብስብልኝ አለ። ህዝቡ ሰብስብልኝ ብሎ ለአቡ ጃህል ትእዛዝ ሰጠውና ህዝቡ በሙሉ የመካ ሰዎች አሉ የተባሉ ወንዶች ሽማግሌዎች ሁሉ ሰበሰበላቸው። ወንበር አመጣ፣ አስቀመጠ ወንበር። ህዝቡ በሙሉ ተሰብስበዋል። ምን ነው ዛሬ ወሊድ እብን አልሙጊራ ሙሐደራ ሊያደርግ ነው፣ ወሊድ እብን አልሙጊራ ንግግር ሊያደርግ ነው ተብሎ በሙሉ መጣ። ምክንያቱም ሀብታም ነው። Okay طيب جلس على كرسيه فجلس فنظر። ሱፍ አላህ Subhanahu Wa Ta'ala እንዴት አስቀመጠው በቁርአን ልክ ያኔ ሐሳቡ ውስጥ ምስጢሩ በሙሉ አምጥቶ በቁርአን አሰፈረው። እሺ ቁጭ አለና አሁን መንፋት ጀመረ። ተነፋ ተነፋ የምትሉ በአማርኛ ያኔ ትከሻውን ከፍ አድርጎ በኩራት ሊፈነዳ ትንሽ ነው የቀረው። ወተከበር ወፈከር ወከሸር ያኔ ጥውልግልግ አለ። ከሸረ ማለት ጠወለገ፣ ሰውነቱን መከሸር ጀመረ እንደዚህ። Okay አላህ Subhanahu Wa Ta'ala ተመልከቱ፣ የአላህን እንስማ። እኔ የፈለገውን ብናገር የወሊድ ብን ሙጊራ በዛ ሰዓት ምን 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 እንዳሰበ ማንም ሰው አይችለውም። አላህ ግን ምን ይላል? ኢነሁ ፈከረ ወቀደር። እዛ ወንበሩ ላይ ቁጭ ብሎ ህዝቡን እየተመለከተ በንቀት ነው የሚመለከታቸው። ምክንያቱም እሱ ሀብታም ነው፣ በጣም ውበት አለው፣ ከፍተኛ ደረጃ ያለው በመካ ስለሆነ በቃ እንደዚህ እየከሸረና እየጠወለገ ኮስተር ያለ አያቸው። ሰው ፈራ፣ ምን ሊል ነው አለ። إنه فكر وقدر፣ አስቦ ወሰነ። فقتل كيف قدر። አላህ يلعنه ወሊድ ብን አልሙጊራ፣ የአላህን ላዕና ይወረድበት። እንዴት ይህን ሐሳብ አሰበ? አስቦ አስቦ በአንድ ነገር ደመደመ ማለት ነው። ግን አላህ يلعنه አለ አላህ Subhanahu Wa Ta'ala። فقتل لعن كيف قدر። እንደገና አላህ ቁጣውን ለማሳየት ደገመው። ثم قتل كيف قدر إنه فكر وقدر فقتل كيف قدر ثم قتل كيف قدر يعني لعن هذا الرجل ثم لعن هذا الرجل። እንዴት እንደዚህ ውሸት ያስባል? ثم نظر አንድ ቃል በቃል ስትንሄድ ثم نظر አያቸው እንደዚህ ህዝቡን በደንብ ተመለከተ፣ ኮስተር ያለ ተመለከተ። ثم عبس عبس يعني ايش ኮስተር አለ፣ ጥውልግልግ አደረገው እንትኑ ፊቱ። وبسر እንደገና كشر يعني መጠውለጉ እና እንትኑ ኮስተር ማለቱ double አደረገው። ይታያቸዋል ወንድሞች፣ እኔ والله እየታየኝ ነው። ወሊድ ብን አልሙጊራ በወንበር ቁጭ ብሎ ህዝቡ ለመስማት እየተዘጋጀ ፊቱ እንዴት ጠውለግለግ እንደሚያደርገው፣ ፊቱ እንዴት ኮስተርተር እንደሚያደርገው አላህ እንደገለጠው ልክ ثم نظر ثم عبس ኮስተር አለ፣ وبسر زود ኮስተር ማለቱ እንደገና double አደረገው ጨመረበት። ثم أدبر። أدبر ዑለማቹ በሁለት ነው የተረገሙት። መጀመሪያ ለህዝቡ ጀርባው ሰጣቸው፣ يعني እንዳኮረፈ እንደዚህ ጀርባ ሰጣቸው። أدبر ማለት ደግሞ ከሀቅ ራቄ። አሁን فكر አሰበ አሰበና ምን ልል ነው ብሎ ጥሩ يعني መጥፎ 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 ቃላት እየሰበሰበ ነው። ከዛ በኋላ أدبر ከእውነቱ ራቅ አለ። ትናንትና ያለው የሙሐመድ ንግግር لا يعلى عليه يعني ፍሬያማ ነው ከፍተኛ ነው ብሎ ሲያመጉስ የቆየው አሁን ወንበሩ ቁጭ ብለው فكر وقدر ثم قتل كيف قدر ثم نظر ثم عبس وبسر ثم أدبر يعني ጀርባውን ሰጠ። ለምንድን ነው ጀርባውን ሰጠ? መጀመሪያ ለሐቅ ጀርባውን ሰጠ፣ ሁለተኛ ለነሱም ጀርባው ሰጣቸው። واستكبر አብዛኛው ዑለማ ثم أدبر ማለት ከሐቁ ራቄ፣ ምክንያቱም واستكبر ስላለው በትዕቢት በሐቅ አይደለም እኮ በልቡ ቁርአን ትክክል መሆኑን እያወቀ በትዕቢት ግን ጀርባውን ሰጠ። ወላሂ እንደዚህ አይነት ሰው በዚህ ዓለም ሞልተዋል።
ቁርአኑ ሐቅ መሆኑን እያወቁ በክብሪያ እንዳይሉን፣ ወንበራቸው እንዳይነካ፣ ማዕረጋቸው እንዳይነካ ጀርባቸው የሰጡ አሉ። ثم أدبر واستكبر መጨረሻ ውሳኔ ሰጠ። فقال ምን አለ? إن هذا ጮህ ብለን የተናገራሉ። يعني እንደ ፍርድ ነው ያስቀምጠው። إن هذا إلا سحر يؤثر፣ ይህ ከአባቱ ከአያቱ ከቅድመ አያቱ የወረሰው ስሕር ነው አለ። ስሕር አላደለም ግን يؤثر ማለት ከአባቱ ከአያቱ ከቅድመ አያቱ ከጀዱ የወረሰው ተሰልስሎ የመጣ የስሕር፣ እሱም ሳሕር፣ አባቱም ሳሕር፣ አያቱም ሳሕር፣ ቅድመ አያቱም ሳሕር፣ ከዚህ ተሰልስሎ የመጣ የስሕር ጉዳይ ነው አለ። فقال إن هذا إلا سحر يؤثر። ከዛስ إن هذا إلا قول البشر። الله يلعنك يا ወሊድ ብን አልሙጊራ፣ ትናንትና የሙሐመድ ንግግር የሰው ንግግር አይመስልም ሲል ቆይቶ፣ ከፍተኛ ደረጃ የያዘ ነው ሲል ቆይቶ፣ አሁን إن هذا إلا قول البشر ስሕር ነው የሰው ንግግር ነው አለ። በዚህ ወሰነ፣ ደመደመ ውሳኔው። هذا سحر يؤثر يعني يأثره عن غيره فنزلت ذرني። በዚህ ምክንያት ነው ይህችን አያት የወረደች ذرني ومن خلقت وحيدا ያለ አላህ። ومن خلقت وحيدا. قال الحاكم يعني راوي الحديث هذا حديث صحيح الإسناد، አሁን የነገርኳችሁ ሐዲስ ትክክልና صحيح ነው አለ። فقال سبحانه وتعالى لنبيه ለነቢያችን ምን አላቸው? ነቢይ አላህ سبحانه وتعالى ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا ثم يطمع أن أزيد. يعني ذرني يعني اتركني، خلقته وحيد. علماء من قالوا ذرني يعني ومن خلقت وحيدا، وحيدا يعني ብቻዬን የፈጠርኩት፣ ይህ አንድ ትርጉሙ ነው። ሁለተኛ ትርጉሙ خلقته وحده ለብቻው ከእናቱ ማህፀን ያወጣሁት ለብቻው ነው የወጣ፣ ደሞ የፈጠረው ብቻዬን ነው። ثم رزقته 10 أولاد وحدي ለብቻዬ ሆኜ ነው 10 ልጆች የሰጠሁት። طيب أو خلقته وحيدا في الغنى ለብቻው በመካ ለብቻው ሀብታም ያደረኩትም እኔ ነኝ። ዑለማዎቹ ወሒዳ የሚባለው ሁሉ ነገር አስገቡት ማለት ነው። እኔ ለብቻዬን ነው የፈጠርኩት። እንደገና እሱ ሲወለድ ብቻውን ነው ከሆዱ ከእናት ሆድ የወጣ። በዚህ አዱንያ ሲመጣ በመካ አንደኛው peculiar አድርጌ የፈጠርኩት ለብቻው የፈጠርኩት ደግሞ ሀብታም አድርጌ እኔ ነኝ። وجعلت له مالا ممدودا ገንዘብ በጣም ሰፊ ገንዘብ፣ ممدود ማለት ሰፊ ገንዘብ يعني ግድብ የሌለው ገንዘብ ያደረኩት እኔ ነኝ። وبنين شهودا ደሞ ልጆች የሰጠሁት 10 ወንድ ልጆች شهود። ايش معنى شهود? ልጆች እንዲኖሩህ እኮ يعني normal ነገር ነው። ታውቃላችሁ እናቴ እኔን የወለደች እናት 12 ወለደች አይደለም? እኔ መጨረሻ ነኝ። እኔ ከ12 ልጆች መጨረሻ ነኝ። ታውቃላችሁ ከ12 ወንዶችና ሴቶች ከስዋ የቀረ 3 ብቻ ነበሩ። 9ኙ ከሀገር ወጥተዋል በስደት፣ አሁን እንደወጣ ነው ማለት ነው። 9ኙ ከሀገር ወጥተዋል። እንዲያውም የቀሩ ያኒ 2 ሴቶችና አንድ ወንድ ነበር። ሴቶቹም ደግሞ አገቡ፣ ትዳር ያዙ። እናቴ ብቻዋ ቀረች ማለት ነው። ይህ ነገር ኒዕማ አይደለም። ይህ ነገር ኒዕማው ጎደሎ ኒዕማ ነው። ይህ ነገር ሙሉ ኒዕማ የሚሆነው ምንድነው? እንደ ወሊድ ብን አልሙጊራ እንዴት يقول وجعلت له مالا ممدودا وبنين شهود። شهود ማለት እፊቱ ላይ 10 የተሰደደ ልጅ የለም፣ 10 ከሀገር የወጣ የለም። 10 ልጆቹ እሱን አጅበው በቀና በግራ በቀኛ በግራ አጅቦቹ ይሄዳሉ። ስለዚህ ልጆቹ አሉ ዑለማ ያንተ ልጆች ካንተ ጋር ሲሆኑ ነው ኒዕማ ካምል የሚሆነው እንጂ አንዱ ወደ አሜሪካ ተሰደደ፣ አንዱ ወደ እንትን ተሰደደ። እናትና አባት ለብቻቸውን ቀሩ። ኢዘን ወሊድ ብን አልሙጊራ ወደር የሌለው ጉድለት የሌለው ንዕማ ሰጠሁት። ጀዓልቱ ለሁ ማለን መምዱዳ ወበኒነ ሽሁዳ ወመሐድቱ ለሁ ተምሂዳ። የህይወት ነገር የላይፍ ነገር አንጥፌ በሙሉ አስተካክዬ ነው። ተምሂድ ማለት ያኒ ወጀዓልቱ ለሁ ማለን መምዱዳ ካለ በኋላ መሐድቱ ለሁ ተምሂዳ ያኒ ሀየእቱ ለሁ ኩለ ሸይ፣ የፈለገውን ነገር በፊቱ ላይ ልጆች ከሱ ጋር አለ፣ ገንዘብ መላይን አለው። እሺ ክብር የመካ ሰዎች በሙሉ ያከብሩታል። ባሪያ ነበረው፣ ባሪያዎች ነበሩት፣ መሬት ነበረው፣ ቤቶች ነበሩ፣ እንስሳ ነበረው፣ ከብቱ ነበረው፣ ሁሉ መሐድቱ ለሁ አንጥፌ ነው የሰጠሁት አለ። ثم يقول هذا من علم من أتيته من يعني በእውቀቴ ነው በችሎታ ያመጣሁት ነው ማለት ጀመረ። ልክ እንደ ቃሩን إنما أوتيته على علم عندي። አይዋ እኔ በእውቀቴ በሽጣራዬ በእንትኑ ታግዬ ያመጣሁትና ያኒ በኔ ዘዴ ያመጣሁት ነው አላህ የሰጠኝ አይልም። ወየቁል ምን ይል ነበር? አኼራ አኼራ ሲሉት ባካችሁ ተውን፣ አኼራ ካለ የአዱንያ ሀብታም የአኼራ ሀብታም ነው ብሎ ይናገር ነበር። لذلك ምን አሉ? ثم يطمع أن أزيد። ዑለማዎቹ ምን አሉ? በአዱንያ ይህን አልችልም ይህን አይበቃኝም ብሎ ብዙ ሀብት ይፈልግ ነበር ይጨምር። ትርጉሙ ሌላ ደግሞ ምን አሉ? ላ የአዱንያ ብቻ ሳይሆን በአኼራውን ከሄድኩ እዛ እንግዲህ ከቀብር መነሳት ካለ የአዱንያ ሀብታም የአኼራ ሀብታም ነው፣ እዛም ሀብታም ነኝ ብሎ ይናገር ነበር አሉ። እሺ ማን ነው ይህ? ወሊድ ብን አልሙጊራ። ቃለ ሙቃትል፣ ሙቃትል ማለት አንዱ ሙፈስር ማለት ነው። ما زال الوليد بعد نزول هذه الآية፣ ይህችን አያ ከወረደች በኋላ በየቀኑ كان في نقص፣ ገንዘቡ እየጎደለ ጤናው እየጎደለ ልጆቹ እየሞቱ እንደዚህ በቃ በጉድለት ብቻ ይቀጥል ነበር። في نقص من ماله وولده حتى هلك፣ ልጆቹ አንድ ባንድ እየሞቱ ገንዘቡ አንድ ባንድ እየጠፋ ጤናው አንድ ባንድ እየጠፋ መከራ አየ በኋላ። እሺ አላህ Subhanahu Wa Ta'ala ምን አለ? እንደዚህ አይነት ሰው አንጥፌ አመቻቼ ሰጠው እምቢ ብሎ የከፈረ يقول سبحانه وتعالى سأرهقه صعودا። እስቲ በል ይሙትና የውም አልቅያማ ለየት ያለ ክብር ስለነበረው በዚህ አዱንያ ለየት ያለ ውርደት ደግሞ በየውም አልቅያማ ልሰጠው ነኝ። ሰኡርሂቁሁ አስቸግረዋለሁ፣ በጣም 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 የከፋ ነገር ይሰጠዋል በጀሃነም። عن النبي صلى الله عليه وسلم ምን አሉ ነቢያችን? يكلف أن يصعد عقبة في النار። ጀሃነም ሁሉ ሰው ኩፋር በጀሃነም ገብተው እየተቀቀሉ ለሱ ለየት ያለ ዓዛብ ይሰጠዋል። ምንድነው? ተራራ በእሳት የተሰራ በእሳት የተገነባ ተራራ በጀሃነም ያስቀምጥለታል። ኩለማ ወضع عليها يده ذابت። ያላ በተራራ ውጣ ይሉታል። እንትኑ መላእክቶቹ ይመጡና በሰንሰለት እየመቱት ተራራ ውጣ ወደ ላይ ይሉታል። ለመውጣት ብሎ እግሩና እጁ ሲያስቀምጥ ይሟሟል። ሁለት እግሩ ሁለት እጁ ይሟሟል። فإذا رفعها عادت وإذا وضعها ذابت። እግሩን እጁ እኮ ነው። وإذا وضع رجله عليها ذابت فإذا رفعها عادت። هكذا قال النبي صلى الله عليه وسلم. طيب وعنه صلى الله عليه وسلم قال الصعود جبل من نار. سأرهقه صعودا مالت يعني ترارانا والو نبي صلى الله عليه وسلم فيه 70 خريفا ثم يهوي فيه كذلك أبد الآبد አሉ። ወደ ላይ ያወጡትና በዛ ተራራው በጫፍ ያወጡትና የ70 ዓመት ርቀት ያለው ይጥሉታል በዛ ተራራ። እሱ መጀመሪያ እስቲ እየተፋቆክ ተራራውን ውጣ ይሉታል። አይችልም።
ሲረግጠው ይሟሟል፣ ሲረግጠው ይሟሟል። ለስንት ዓመት እንደዚህ ቆይና እንደገና መላእኮቹ ተሸክመው ወደ ተራራው ላይ በተራራው ላይ ያስቀምጡታል። ተራራው በእሳት የተሰራ ነው። ከዛ ይጥሉትና የ70 ዓመት ርቀት ይወድቃል አሉ። هذا معنى يعني سأرهقه صعودا። صعود ወደ ተራራ መሄድ፣ ወደ ላይ መሄድ ማለት ነው። Okay፣ أرهقه ደግሞ አስቸግረዋለሁ፣ በጣም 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 የከፋ ስራ ሰጠዋለሁ። እና ይህ ነው እንግዲህ ለሱ የተባለ እንትኑ። طيب يقول سبحانه وتعالى بعدها سأصليه سقر፣ ሰቀር በሚባለው ጀሃነም ይገባል። وما أدراك ما سقر፣ ምንድነው ሰቀር ታውቃላችሁ? لا تبقي ولا تذر፣ ማንኛውም ነገር ሰው የገባ አንድ ነገር አትተውለትም፣ ሙልጭ አርጋ ዚሮ ታስቀረዋለች። لواحة للبشر፣ ገና ሳትገባ ቀረብ ስትላት ይህን ሰውነትህና አጥንትህ ሳይቀር ስጋህ ሙልጭ አርጋ ትወስደዋለች። እሺ عليها 19 ለማ ያኒ 19 ዘበኞች ነው የምትሉት፣ 19 حارس ዘበኞች አልዋት አለ። لما نزلت هذه الآية ይህን አይነት የወሊድ ብን አልሙጊራ ቅጣት አላህ ዘርዝሮ በእነዚህ አሁን ያነበብኳቸው ቃላት ሲናገር لما نزلت هذه الآيات حفظها أطفال مكة። ታውቃላችሁ የሙስሊሞች ህፃኖች የ5 ዓመት የ6 ዓመት የ4 ዓመት ልጆች ቀጥታ ሐፈዝዋት። በቃ አያው የወረደው ሸመደዱት ህፃኖቹ። አላህ ሊያወርደው እኮ ነው በዱንያ قبل الآخرة። ففي كل شارع ወሊድ ብን አልሙጊራ ከቤቱ ወጥቶ ወደ ሱቅ ሲሄድ 30 40 የሚሆኑ ህፃኖች ይመጡና አያው እንደ ግጥም እንደ ዘፈን አድርገው ያዋርዱታል። እንዴት ወሊድ መጣ ይባላል። በሙሉ ይሰበሰባሉ ህፃኖቹ። ከዛ በኋላ በስተጀርባ እየሄዱ የተከተሉት እየሄዱ سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19 እያሉ እየደጋገሙ እያንጨበጨቡ አሳበዱት። በየወጣበት ህፃኖቹ ይወጣሉ። سأصليه سقر وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19 ይሉታል። በዛ ጎዳና ሲሄድ ደግሞ ህፃኖች ተሰብስበው ይመጣሉ። حتى أصبح الوليد مثل مجنون፣ ልክ እንደ እብድ ሆነ። እባካችሁ ልጆቹን ያዙልኝ ቢል ማን ይሰማዋል? سأصليه سقر እንደ ዘፈን እንደ ግጥም ያደረጉ ልክ ውሻ ውው ብሎ በስተጀርባ ሲያባርርህ እነዚህ ህፃኖች ደግሞ አላህ ሰለጣቸውና እንደዚህ እያሉ እየሰደቡት ይሄዳሉ። بعد هذا قال أبو جهل፣ ከዛ በኋላ ይህችን አያ ከወረደች عليها 19 ያኔ 19 ዘበኞች አላት ጀሃነም ብሎ አላህ ለፊትና እኮ ነው። ለምን 14 አደረገው አላህ? 20 ለምን አይሆንም? ለምን 30 አይሆንም? ለምን ሺህ አይሆንም? ለፊትና ነው። እንዴት ፊትና? ተመልከቱ ምን እንደሆነ። بعد هذا قال أبو جهل وأبو الأشد። አቡ ጀህል እንግዲህ የቁረሾች መሪ ነው። አቡል አሸድ ደግሞ በኃይል የታወቀ ነው። በዛ በአረብ ጀዚራ በአረብ ገልፍ እዛ ጊዜ አቡል አሸድ የሚባል ነበር። ማንም ሰው የማይችለው በጣም ግዙፍ ሰው ነው። ምን አሉ? اكفونا كذا نكفيكم كذا ይላሉ። ሁለቱም እኮ ነው። አቡ ጃህል ይነሳና ምንድነው 19 የሚለው ዘበኞች? እናንተ 9 ቻሉ፣ እኔ 10 እችላለሁ። እያፌዘ አቡል አሸድ መጣ። እባካችሁ ሁለት ሰዎች አልቁቁልኛ 17ቱ እኔ እችላቸዋለሁ፣ ግማሹ ለእናንተ ግማሻቸው ደግሞ ለእኔ እችላቸዋለሁ ብሎ እያፌዙ ካካካ ያሉ ይናገራሉ። አላህ Subhanahu Wa Ta'ala ምን አወረደ? ቀጥታ ያለው አያ ወማ ጀዐልና አስሓበ ናሪ ኢላ መላኢካ፣ እናንተ ሞኞች ፋንዲያዎች ሰዎች እኮ አይደሉም ዘበኞቹ መላኢካ ናቸው የሚል ቃል አወረደ። ثم قالت قريش፣ ከዛ በኋላ ቁረይሾቹ መፈላሰፍ ጀመሩ። ولماذا 19 ለምን 19 ሆኑ?
لماذا لم يكونوا 20 30 40 100؟ ለምንድን 19 ያለው አላህ? فرد عليهم سبحانه وتعالى وما جعلنا عدتهم إلا فتنة፣ ለፊትና ነው ለፈተና ነው። وما جعلنا عدتهم የጀሃነም ዘበኞች ቁጥራቸው 19 ያደረኩት إلا فتنة للذين كفروا ለነዛ ሙሽሪኮቹ ቁረይሾች እና አቡ ጀህል ፊትና እንዲሆናቸው ነው። ليستيقن الذين أوتوا الكتاب እነዛ ነሳራና የሁድ ግን 19 መሆናቸውን በመጽሐፋቸው ስለተጻፈ ቀጥ ብሎ ያምናሉ አለ አላህ Subhanahu Wa Ta'ala። ወየዝዳደ الذين آمنوا ኢማና እነዛ ሙስሊሞች ደግሞ ሰሓባዎች ደግሞ ኢማናቸው ከፍ ይላል። አላህ Subhanahu Wa Ta'ala ለፈተና አወረደውና የወደቀ የተነሳ ህዝቡ በሁለት ሶስት ተከፋፈለ ማለት ነው። ለምን 19 ምናምን ማለት ولا يرتاب الذين أوتوا الكتاب والمؤمنون وليقول الذين في قلوبهم مرض እነዛ በልባቸው በሽታ ያላቸው ሙናፊቆች እነሱ ሙናፊቆች ዘብ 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 ብሎ በቃ ለምንድነው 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 እንዲሉና والكافرون እነዛ ካፊሮች ሙሽሪኮች ደግሞ ለምን 19 ለምንድነው ምናምን እንዲሉና ماذا أراد الله بهذا مثلا ለምንድነው 19 ያለው ብለው كذلك يضل الله من يشاء ويهدي من يشاء وما يعلم جنود ربك إلا هو وما هي إلا ذكرى للبشر። الله 19 ብቻ አይደለም የነሱ ወታደሮችና ጁኑዶች billions and trillions quadrillions يعني ቁጥር የላቸውም። لكن 19 ያልኩት ለፊትና ነው አለ አላህ Subhanahu Wa Ta'ala። ሱብሃንአላህ ለምንድን ነው ጌታዬ 19 ያደረግኳቸው? ካፊሮቹ እንዲያሸፉበት፣ እነዛ አህልል ኪታብ ግን በተውራትና በእንጂል አይተው አው ልክ ነው በእኛ እንኳ እንደዚህ ነው የሚለው ይላሉ። ሙፈሲሮቹ ምን አሉ? قال الإمام ابن كثير يقول الله تعالى وما جعلنا أصحاب النار أي خزائنها إلا ملائكة أي غلاظا شدادا وذلك رد على مشركي قريش حين ذكر عدد الخزنة. 19 ካለ በኋላ አላህ سبحانه وتعالى እነዚህ ቁረይሾች መንተባተብ ጀመሩ፣ ያኒ መወላገድ ጀመሩ። ለምን 19 ለምን እንደዚህ ለምን መካው በሙሉ በዚህ ቁጥር መናገር ጀመረ። فقال أبو جهل يا معشر قريش أما يستطيع كل 10 منكم لواحد እንዴት 19 ይላል የሙሐመድ አላህ? 10 10 10 አንድ አይችልም? 10 ሰዎች ለአንድ 10 ሰዎች ለአንድ አለ አቡ ጀህል። فقال الله سبحانه وتعالى وما جعلنا أصحاب النار إلا ملائكة መላኢካዎች ናቸው እኮ أي شديد الخلق لا يقاومون ولا يغلبون ብሎ እብን ከሲር እንደዚህ አለ ማለት ነው። وما جعلنا عدتهم كذلك أيضا إلا ليستيقن الذين أوتوا الكتاب من اليهود والنصارى በመጽሐፋቸው አለ 19 የሚሆንና መጽሐፋቸውን አይተው አው ሙሐመድ እውነቱ ነው፣ እነዛ የእንትኑ የጀሃነም ዘበኞች እኮ 19ናቸው በመጽሐፋችን እንዳለ ብለው ቀጥ ብለው ኢማን እንዲይዙ ነው ያደረጉ። بأن الرسول صلى الله عليه وسلم صادق እንዲሉ فيما يبلغه عن ربه إذ أن الكتب السماوية التي بين أيديهم قد ذكرت هذا العدد كما ذكره القرآن الكريم وليزداد المؤمنون إيمانا እነዛ ሙእሚኖች ግን ከኢማናቸው ኢማን እንዲጨምሩ ብዬ ነው ይህን በጣም እንትን ያመጣሁት የሚያማታ ነገር ያመጣሁት ለዚህ ነው። ልክ አላህ እንዳለው ደግሞ ተማታባቸው፣ በጣም ተወላገዱ። እውነቴ ነው፣ ብዙ ተናገሩ። 19 ምንድነው 19? እሺ 19 ቢሆን እስቲ 10 10 10 190 ሰው አይችላቸው ማለት ጀመሩ። ኃይለኞች ደግሞ ተሰበሰቡና እኛ እንችላቸዋለን። ያ አኺ የመካ ነገር በሙሉ ተበጠበጠ እዛ ጊዜ። አላህ ደግሞ እሱ ነው የፈለገው። ተበጠበጡ። በቃ እኛ እንችላለን፣ እገሌ ይችላቸዋል፣ ለምን 19 ለምን 20 አይሆኑም? በማያገባቸው ነገር ዝም ብሎ ከመቀበል በማያገባቸው ገቡና ጠፉ፣ አጠፉ ይላል አላህ Subhanahu Wa Ta'ala። ስለዚህ እስቲ እስቲ እንድገመው አያው ከመጀመሪያው ምን ይላል? ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا ثم يطمع أن أزيد سأصليه سقر አለ وما أدراك ما سقر لا تبقي ولا تذر لواحة للبشر عليها 19 وما جعلنا أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا ليستيقن الذين أوتوا الكتاب ويزداد الذين آمنوا إيمانا። እና እንደዚህ ብሎ አላህ ስብሓነ ወተዓላ በወሊድ እብን አልሙጊራ ምክንያት ይህችን እነዚህ አሁን ያነበብናቸው አያቶች በሙሉ የወረዱ ሰበቡ هذا الملعون الوليد ابن المغيرة። ለምንድን ነው መልዑን የምለው ወንድሞች? ምክንያቱም በቁርአን በሱና የተረጋገጠለት የጀሃነም ሰው መሆኑን ቁርአን በደንብ ገልጸዋል። በሱረት አልቀለም ኑን ወልቀለም የሚለው እዛ ተገልጸዋል፣ እዚህም ተገልጸዋል። በብዙ አያት የወሊድ እብን አልሙጊራ ጉድ በሙሉ በቁርአን የተገለጸ ነገር ነው። እነ አቡ ጃህል የጀሃነም ሰዎች መሆናቸው ተረጋግጠዋል። አልወሊድ እብን አልሙጊራ፣ አቡ ለሃብ ከሚስቱ ጋር እነዚህ የተረጋገጠላቸው መልዑን ልትላቸው የጀሃነም ሰዎች ልትላቸው ምንም ችግር የለውም። እሺ፣ ስለዚህ እስካሁን ድረስ ያልኩት ነገር እስቲ እዚህ እናብቃና የሚቀጥለው እንትኑ ያሉ አያት ኢንሻአላህ ሰኞ እንጨርሳታለን። ይህች ሱራ ማክሰኞ ወደ ሌላ ሱራ እንገባለን ኢንሻአላህ።